ማስቀደሱንማ ነበርኩ አስቀዳሺ፣ ከታላቁ መቅደስ ጸበሉን ቀማሺ፣ እንደ በለሲቱ ባዶዬን እንዳልቀር ፍሬ ሳላፈራ ጠብቂኝ እናቴ፣ አስታርቂኝ ከልጅሽ እማምላክ አደራ። ሰላም የተወደዳችሁ፣ ዛሬ አንድ ታሪክ ላካፍላችሁ። ብዙ ጊዜ በሕይወታችን እያለን ያላስተዋልነው፣ ተሰጥቶን ትኩረት ያልሰጠነው ብዙ ነገር አለ። አንድ ቅዱስ አባት እንዲህ ይሉናል፣ አስታውስ፣ ደካማነትህን አስታውስ። ያን ጊዜ በጣም ጠንቃቃ ትሆናለህ። ሊጎዱ በሚችሉ በትምክህትና በውዳሴ ከንቱ አትሸነፍም። የተሰጠህን በፍቅር የተሞላ የእግዚአብሔርን ቸርነት አስታውስ። ይሄም በምስጋና የተሞላ ሕይወት እንድትመራ ያደርግሃል። በእግዚአብሔር ፍቅርና ስራ ላይ ስትተማመን ፍጹም የሆነ እምነት በልብህ እያደገ ይመጣል። ከእግዚአብሔር ጋር ያሳለፍከው ጊዜ ደግሞ በእምነት እንድትኖር ያበረታታል። ሞት እንዳለ አስታውስ። እንዲህም በዓለም ያለ ፈተናም እንደሚያልፍ ከፀሐይ በታች የተሰራ ስራ ሁሉ አየው፣ እነሆም ሁሉ ከንቱ ነው፣ ንፋስም እንደመከተል ነው እንዳለ ጥበበኛው። በእግዚአብሔር ፊት መቆምህንና እርሱም እንደሚመለከትህ አስታውስ። ያኔ ኃጢአት አትሰራም፣ እግዚአብሔርንም ታየዋለህና። ስለ አንተ የፈሰሰውን የክርስቶስን ክቡር ደም አስታውስ፣ በዚህም ሕይወት ያለውን ዋጋ በእርግጥ ታውቃለህና። በዚህ ዓለም እንግዳ መሆንህን ወደ ሰማያዊ ቤትህ እንደምትመለስ ዘወትር አስታውስ። ያን ጊዜ በዚህ ዓለምና በደስታም ተስፋ ማድረግን ትተዋለህ። የእግዚአብሔር ልጅ መሆንህን እርሱን መምሰል እንዳለብህ አስታውስ። እውነተኞች ከሆኑት ከእግዚአብሔር ልጆች ጋር አካሄድህን አስተካክል። የመንፈስ ቅዱስ ቤተ መቅደስ መሆንህን አስታውስ። በውስጥህ ያለውን የቅዱሱን የእግዚአብሔርን መንፈስ አታሳዝን። ዘወትርም ቅዱስ እግዚአብሔር ማደሪያ ነህና አመስግን። ኃጢአት የሕሊናና የመንፈስ ሞት ነው። ሐዋርያው እንዳለ የኃጢአት ደመወዟ ሞት ነው። ሰው በዚች ዓለም ውስጥ ሲኖር በማወቅም ሆነ ባለማወቅ ኃጢአትን ይሰራል። በመታገስ ኃጢአትን ማሸነፍ አቅቶት ክፋት ሲሰራ ለኃጢአት ይሸነፋል። ይሄም ከልጅነቱ ያርቀዋል። አዳም ከልጅነቱ ተዋርዶ ከገነት የወጣው ለኃጢአት በመሸነፍ ነበረ። ከመንፈስ ቅዱስም የራቀው። ከአባቱ ቤት የወጣ ልጅ ከእረኛው የተለየ በግ ነው፣ ባለቤትም የሌለው ገንዘብ ነውና። ኃጢአተኞች የጠፉ ናቸው፣ ዓለማዊ ሕይወት የሚያሸንፋቸው ይጠፋሉ። ማንም ዓለምን ቢወድ የአባቱ ፍቅር በእርሱ ውስጥ የለም። ኃጢአት የሚሰራ ሰው ከእግዚአብሔር ጋር መተባበር የለውምና ከፈጣሪም ይርቃል። ለዚህም ነው ኃጢአትም ከእግዚአብሔር መለየት ነው የተባለው። ብርሃን ከጨለማ ጋር ምን ኅብረት አለው? ኃጢአት እግዚአብሔርን ማጣት ነው። በኃጢአት የሚኖር ሰው ራሱንና ልቦናውን ከእግዚአብሔር በመለየቱ እግዚአብሔርን ያጣል። የሚወደኝ ቢኖር ቃሌን ይጠብቅ ይላል። ፈጣሪን የማያምን ግን ኃጢአትን አብዝቶ ይሰራል። መጥፎ ስራዎች የሚሰራ ሰው መንፈስ ቅዱስ ይርቀዋል፣ የመንፈስ ቅዱስንም ስራ ያቆማል። በኃጢአት ውስጥ የኖረ ሰው ውስጣዊ ሰላም የለውም። ለክፉዎች ሰላም የላቸውም ይላል እግዚአብሔር። ልቦናውም በጭንቀት ስለሚሞላ ፈሪ ይሆናል፣ መጥፎ ባህሪ ይወርሳል። አዳም ኃጢአት በሰራ ጊዜ ከዚህ በፊት ያልነበሩ ሶስት ነገሮች ገንዘብ አድርጓል፦ ፍርሃት፣ ድንጋጤና ሰላም ማጣት። ፍርሃት የስነ ልቦና ህመምተኛ ያደርጋል። ኃጢአት ሕሊናን ያደክማል። ጻድቃን ግን በሰላም በፍቅርና በደስታ ይኖራሉ። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ናቸው። በዚህ ምድር ስንኖር ሕገ እግዚአብሔርን በመተላለፍ የተነሳ መርገሞች የሚያስከትሏቸው ቅጣቶች ብዙ ናቸው። ኃጢአት አብዝቶ መስራት በእግዚአብሔር አርአያና ምሳሌ መሆንን ያስቀራል። የሕሊናና ነጻነትን የልቦና ንጽሕናንም ያሳጣል። እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ እንዳለ እግዚአብሔር። ኃጢአትን የማይተው እስከ ዕለተ ሞቱ ንስሐ የማይገባ ሰው ግን የዘላለም ቅጣት ይፈረድበታል።
ልጆቼ ሆይ ስለዚህ ትዕግስትና ማስታወስም ሊኖራችሁ ይገባል። ትሁትና ትዕግስተኛ ሁኑ። በምድረ ገጽ ላይ ከነበሩ ሰዎች ሁሉ ይልቅ እጅግ ትሁት የነበረው ነቢዩ ሙሴን ምሰሉ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ። ሁል ጊዜ መሀሪ፣ ይቅር ባይ ለመሆን ሞክር። ሐዋርያው ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ አስቡ ይላል። በእርግጥ መታገስ የሚችል ሰው እድለኛ ሲሆን ይህንን የማይችል ግን ደካማ ነው። ስለዚህ ነገሮችን ሁሉ በትህትናና በትዕግስት ማሳለፍ ግድ ይላል። እግዚአብሔር በሁሉ ቦታ ስላለ ሰዎች የሚሰሩትን ያያል፣ የሚናገሩትንም ይሰማል። እያንዳንዱ ሰው ከእግዚአብሔር ቁጥጥር በታች ነው። እግዚአብሔር ኃያል አምላክ ስለሆነ አንድ ሰው የሰራውን ስራ በእርሱ ፊት ሊከድን አይችልም። ይህን አስመልክቶ ነቢዩ ኤልያስ ሲናገር በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔር ነው ይላል። እርሱ በንጹሕ ልባቸው በሚያመሰግኑት በቅዱሳን መካከልና ክፉ ስራቸውን እየተመለከተ ፈጥነው ይመለሱ ዘንድ በሚገስጻቸው ክፉዎች መካከል ይገኛል። ይሄ ታሪክ የአባታችን የአቡነ ሽኖዳ ሳልሳዊ ነው። እንግዲህ ሁላችንም አስተዋይ፣ የተሰጠንን ነገር በመመልከት የጎደለንን ሳይሆን ስላለን ነገር ፈጣሪያችንን ማመስገን፣ የተደረገልን ነገር ከጎደለብን ይበልጣልና የአባታችን በረከት ይደርብን፣ አሜን። የተወደዳችሁ ልጆቼ ሆይ እርስ በርሳችሁ በእውነተኛ ፍቅር ትዋደዱ ዘንድ እለምናችኋለሁ። የተወደዳችሁ ልጆቼ ሆይ በፍጹም ሰብአዊነት መልካምን አድርጉ ብዬ እለምናችኋለሁ። ዓለም እንዳያታልላችሁ አትፍቀዱለት ብዬ እለምናችኋለሁ። ያለመታከት እንድትጸልዩ እለምናችኋለሁ። መለያየት ከሚያመጣ ንግግር አንደበታችሁን እንድትጠብቁ እለምናችኋለሁ። የተወደዳችሁ ልጆቼ ሆይ ሰውነታችሁን ለጌታ ንጹሕ አድርጋችሁ እንድትጠብቁ እለምናችኋለሁ። የተወደዳችሁ ልጆቼ ሆይ እግዚአብሔር የሰጣችሁን ትእዛዝ እንድትጠብቁ እለምናችኋለሁ። የተወደዳችሁ ልጆቼ ሆይ እግዚአብሔርን መፍራት ከእናንተ ጋር እንዲሆን እለምናችኋለሁ። የተወደዳችሁ ልጆቼ ሆይ እኔ አባታችሁና መምህራችሁ ነኝ። ሁላችሁም ልጆቼ ትእዛዜን አድምጡ። በቅድስት ሥላሴ ማመንን እንዳትተዉ እንድታጸኑ እነግራችኋለሁ። አሜን። የአባታችን የብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ በረከታቸው ይድረሰን።